ዛሬ የባህል ምግብ ይህንን የመሰለ ምግብ ነው ይዤላችሁ የመጣሁት። እስከ አሰራሩ ተከታተሉንና ባህል በእኛ ቤት አከባበር ምን እንደሚመስል የምታዩት ይሆናልና like፣ subscribe፣ share እያደረጋችሁ አበረታቱን። ቪዲዮውን እስከ መጨረሻ ብታዩት ደግሞ ይጠቅማችኋል ማለት ነው። ለአንዳንድ ምግብ መስራት ለምትወዱ ሰዎች በተለይ በጣም ይጠቅማችኋል። የጉራጌ ባህል ክትፎ፣ የጎመን ክትፎና የአይብ አሰራር በእንደዚህ መልኩ ሰርቼዋለሁ ቤት ውስጥ፣ እግዚአብሔር ይመስገን። የዓመት ሰው ይበለን። ቪዲዮን ተከታተሉ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ በድጋሚ ማለት ነው። እንግዲህ ያው ይህ ቪዲዮ የተቀረጸው ማክሰኞ ነው፣ ነገር ግን ዛሬ ሐሙስ ነው የሚለቀቀውና ትላንት ሮብ፣ አጋጣሚ ሮብ ስለሆነ ትላንት አልለቀቅኩትም፣ ያው በጾም ከምለቀው ብዬ። እና በጉራጌ ባህል ደንጌሳት፣ በዚህ አጋጣሚ በ13 ጀምሮ በጉራጌ ብቻ ባህል መስቀል በጣም ይከበራል። የሚጀምረው በ13 ነው ማለት ነው እና በ14ተኛ ቀን ግን ደንጌሳት ይባላል ማለት ነው። ደንጌሳት ደግሞ በዚህ መልኩ ይዘጋጃል። መጀመሪያ እንግዲህ ጎመን ነው የሚዘጋጀው። ጎመን ያው አይቡ ቀጥሎ ነው እና እዚች ጋር ጎመን ገዝተን አመጣን እና ጎመኔን ከዛ በኋላ የተቀነጠሰ ነበር አጋጣሚ። ከዛ ውሃዬን አፍልቼ ጥጄ በእንደዚህ መልኩ እየቀቀልኩት እገኛለሁ። ጎመኑ እስከሚበስልልኝ ድረስ ደግሞ የሰራሁት አይብ ደግሞ ማታው ሰርቼ ነበር። አይቡ ስሰራ ግን አልቀረጽኩም ቪዲዮ እና ማታው የሰራሁት አይብ በእንደዚህ አጠለልኩት። በእንደዚህ መልኩ በደንብ እንዲጠልልኝ ወይም ድርቅ እንዲልልኝ እንትን ነጠላ ተጠቅሜያለሁ። ምክንያቱም ስታስሩት በነጠላው ስር አድርጋችሁ የሆነ ማለት ወይ ድንጋይ ካለ ቤት ወይ አንድ ነገር ካለ፣ እኔ 5 ሊትር ውሃ በሱ ነው የጫንኩበትና በሱ ስትጭኑበት በደንብ ጭምቅ አድርጎ እንደፈለጋችሁት አይነት ድርቅ ያለ አይብ ይሰጣችኋል። እና ከዛ በኋላ አይቤን እንደዚህ፣ በነገራችን ላይ ምርጥ አይብ ነው የሰጠኝ። በጣም ምርጥ፣ በቃ ድርቅ ያለ የሆነ እኔ እንደምወደው አይነት ሆኖ ነው የወጣልኝና በጣም ነው ደስ ያለኝ። አገር ቤት አላስታወስንም፣ እግዚአብሔር ይመስገን። ያው እንደዚህ መልኩ ሰርተን ባህልን አሳልፈናልና ያው በሰው ሀገር ያላችሁ ደግሞ እግዚአብሔር አምላክ ለቀጣዩ አገራችሁ ገብታችሁ ከቤተሰቦቻችሁ የምታከብሩ ያድርጋችሁ ማለት ነው። ወይም ደግሞ በቤታችሁ አርፋችሁ የምታከብሩ ያድርጋችሁ። ከዛ በኋላ ያው አይቡን ጨረስኩኝና እንትን 5 ሊትር ውሃ ጫንኩበት። ከዛ ወደ ጎመኔ ተመለስኩ። ጎመኔ አንድ ሰዓት ተኩል ብቻ ጨርሶብኛል እስከሚበስል። ከበሰለ በኋላ እንደዚህ አጠለልኩት። ድምፄ ከተቆራረጠባችሁ በጣም ይቅርታ፣ ልጄን አዝዬ ስለሆነ ነው record እያደረጋለሁትና ያው እንደ አጋጣሚ ሆኖ ቀውጢ ሆኗል ዛሬ። ከዛ እንደዚህ አበራረድኩትና ለምን ስትጨምቁት ያቃጥላችኋል። በነገራችን ላይ በጣም አቃጥሎኛል። ከዛ ያው ቀንጨብ ቀንጨብ አድርጌ ነው ማሳያችሁ። አንደኛ ዙር ከትፌ ከዛ ሁለተኛ ዙር ላይ እንደዚህ በደንብ መከተፍ አለበት እና በደንብ ሲከተፍ የሆነ በቃ ስትከትፉ ደስ የሚል ምርጥ የክትፎ ጎመን ይሰጣችኋልና። በነገራችን ላይ እጄ በጣም ነው ያመመኝ። ይሄ ማሳያችሁ ያው ለአንደኛ ዙር ከትፌ ሁለተኛ ዙር እንደገና እየገባው ነውና ሁለተኛ ዙር በእንደዚህ መልኩ ድቅቅቅ አርጌ ነው በነገራችን ላይ የከተፍኩት። በጣም ድቅቅ አርጌና እጅ ያሳምማል። እንዳጋጣሚ ያው ብዙ ከሆነ እጅ ያሳምማል። እኔ ጋር ደግሞ በጣም ብዙ ነበር፣ ግን ብዙም በመሆኑ በጣም ደስ ብሎኛል። በቃ ደስ በሚል ነገር ደስ ብሎን ነው ያሳለፍነውና እግዚአብሔር የተመሰገነ ይሁን ለሁሉም ነገር ማለት ነው። ቀንጨብ ቀንጨብ አድርጌ ነው ማሳያችሁ። ከዛ እዚች ጋ አይቡን 5 ሊትር ውሃ ከጫንኩበት በኋላ ቢያንስ እንደነገርኳችሁ እንትኑ ጎመኑ እስከሚበስል ብቻ እንትን ነበረበት፣ እስከሚበስል፣ ጎመን እስከሚበስል እስከምከትፍ ድረስ ብቻ ለ3 ሰዓት ያክል እንደዚህ ውሃ ጭኜበት ነበር እና ከዛ በኋላ እንደዚህ ድርቅ ያለ አይብ፣ ምርጥ አይብ ነው የሰጠኝ። አይቡ እንዳያችሁት ፍርፍር ብሏል። በቃ ምንም አያችሁት ሲያምር ማለት ነው ራሱ በቃ መልኩ ራሱ በጣም ነው የሚያምረውና በጣም ምርጥ አይብ ነው የሰጠኝ። እዚች ጋር እንዳያችሁት ይኸውላችሁ ጎመኔን በእንደዚህ መልኩ ክትፍ አድርጌዋለሁኝ እና ከዛ ጎመኑ ለአንድ 5 ደቂቃ ውሃ እንትን ላይ እሳት ላይ እንትን አልኩት። ለምን እንትን ይኖርበታል ውሃ ማለት ነው። ምንም እንኳን ስጨምቀው በጣም ጨምቀዋለሁ፣ ነገር ግን ውሃ ይይዛል እና ያ ውሃ ደግሞ ግዴታ እንትን በእሳት ላይ እያሻችሁት ውሃውን ማጥፋት አለበት። ለአንድ 5 ደቂቃ፣ ብዙም ደቂቃ አይፈጅም። ምክንያቱም ሲሰራ እንደዚህ ነው የሚሰራው ማለት ነው። ያው አሰራሩ እንደ በቅደም ተከተል ቀርጬላችኋለሁ ብዬ አስባለሁኝና በዛውም ደግሞ ባለሙያ ነሽ ትችያለሽ ብላችሁ ሀሳብ አስተያየታችሁን አስቀምጡልኝ። ቪዲዮውንም ከወደዳችሁት like፣ share አድርጋችሁ አበረታቱኝ ማለት ነው። እና ያው የምትወዱ ከሆነ ምናልባት የክትፎ ስራም እለቅላችሁ ይሆናልና ቪዲዮ ካልወደዳችሁ ግን አለቅላችሁም ስላችሁ። ለማንኛውም ያው እንደዚህ ለአንድ 5 ደቂቃ እንደዚህ አሸውት። በደንብ ነው ያሸውት። በደንብ መታሸት አለበት። ለምን ውሃውን በጣም መውጣት አለበት። ያን ያክል እሳቱ ደግሞ በደንብ እንትን ማለት የለባችሁም፣ ኃይለኛ መሆን የለበትም፣ ለሰስ ያለ። ከዛ በኋላ ግን አይቤን አዘጋጀው። መጀመሪያ አይቤ እዚች ጋ ሚጥሚጣ ተጠቀምኩኝ። የሚያስፈልገኝን አክል ሚጥሚጣ፣ ኮረሪማ ትንሽ እንትን ብሎ ነበር፣ ድቅቅ አላለም ነበርና ለቂቤ ተጠቅመነው በደንብ አልደቀቀም ነበር። እሺ ችግር የለውም። ከዛ በኋላ ጨው ነው የሚያስፈልገው። ጨው፣ ኮረሪማ እና ሚጥሚጣ። ሚጥሚጣውም እንትን ስለነበረበት ጨው አለበት እና ጨውም ያን ያክል ብዙ አልተጠቀምኩም፣ ብዙ እንደመሆኑ አንጻር አይቡ ማለት ነው። ከዛ በኋላ አይቡን በደንብ እንደዚህ አዋሃድኩት። ካዋሃድኩት በኋላ እዛች ጋር ጎመኑን እንትን እያልኩት ነው በዚህ አጋጣሚና ከዛ አዋህጄ ጨርሼ ያው እመጣለሁ። ለምን ጎመኑ ደግሞ እንትን እንዳይልብኝ። እዚች ጋር ግን በደንብ እንትኑን ማዋሃድ አለባችሁ፣ በደንብ እንዲሰማው ማለት ነው። ከዛ በኋላ ቀምሳችሁ የጎደለው ነገር ካለ እንትን ብላችሁ check አድርጋችሁ ከዛ ቂቤያችሁን ትጨምራላችሁ ማለት ነው። በመጨረሻ ቂቤን አሙቄ አቅልጬ እንደዚህ ካቀለጥኩ በኋላ እንደዚህ አይቤን በቂቤ አሸው ማለት ነው። ያው በደንብ ሳሸው ምን ስለው ቪዲዮውን እየቆራረጥኩ ነው የቀረጽኩት። ለምን በደንብ መታሸት አለበት እንዲዋሃድ በደንብ እናንተ የምትፈልጉት አይነት አይብ እንዲሰጣችሁ ማለት ነው። ከዛ እዚች ጋር እንግዲህ የጎመኔን ቂቤ እያዘጋጀው ነው። ቂቤውን በእንደዚህ መልኩ ያው ረግቶ ነበርና በዚህ አጋጣሚ ረግቶ ነበር። ቂቤውን ማንጠር አለብኝ። ቅቤውን ማንጠር አለብኝ። ቅቤውን እየነጠረልኝ እዚች ጋር ኮረሪማ ተጠቅሜያለሁ። አሁንም ልዩነት የለውም። በዚህ አጋጣሚ ኮረሪማ የሚበቃኝን አክል ኮረሪማ ተጠቀምኩ። ከዛ በኋላ ሚጥሚጣ ተጠቀምኩ የሚበቃኝ አክል። ከዛ በኋላ ጨው ተጠቅሜያለሁ ማለት ነው። እዚች ጋር ጨው ቆይ ቆይቼ ነው የምጨምረውና ያው ቪዲዮ ስቀርጽ እንትን አላለብኝም፣ ያን ያክል አላሳለፍኩትም። ትንሽ እንትን ብዬ ነው፣ ቪዲዮ ረጅም አይደለም አጭር ስለሆነ እንትን ብዬ ነው እና አጠር አድርጌ ነው የቀረጽኩት። እና እዚች ጋር ጨው ጨመርኩ። በመጨረሻ ጨውን ጨምሬ በደንብ አዋህጄ እዛች ጋር እንዳትረሱ እንትን ጎመኔን ጥጄ ያለውና ጎመኑ ጥጄ ግን እሳቱን አጥፍቼዋለሁኝ። እሳቱ መጥፋት አለበት፣ ምክንያቱም ቅቤው ይቃጠልባችኋል። እና ከዛ በኋላ መጨረሻ ያዋሃድኩትን ቅቤ ከነጨው ሁሉም ነገር እዛ መግባት አለበት፣ ግን በደንብ መታሸት አለበት። በደንብ ማለት ነው። Glove የለኝም እንጂ በ glove ቢኖረኝ በእጄ እና glove የለኝም እንጂ glove ቢኖረኝ በእጄ በደንብ እሽት አደረገው ነበር። ነገር ግን ጊዜ ሰዓት ወስዶብኛል። እንደዚህ ሳሸው በጣም ሰዓት ወስዶብኛል። ያው እና እንደዚህ ስታሹት በጣም ነው ሰዓት የሚወስድባችሁ፣ ጊዜ የሚወስድባችሁ። Glove ቢኖራችሁ በ glove እሽት ማድረግ ትችላላችሁ። መጨረሻ እንግዲህ እንደዚህ ካሸው በኋላ አስተካክዬ አይባችን ጎመናችን እንደዚህ ይመስላል። እቺ ትንጥያ የልጄ ነው፣ በነገራችን ላይ የልጄ ነው፣ ለልጄ ነው የሰራሁለት ማለት ነው። የአመት ሰው ይበለኝና እማዬ ይሄ የኔ ነው የኔ ስርልኝ እንዲለኝ ማለት ነው። ለማንኛውም በዚህ መልኩ ቂቤያችን መጨረሻ ላይ ቂቤ መጨረሻ መጨመር አለበትና ጎመኑ ጥንጥዬ ይቀረው ነበር፣ ግን በቃ ደከመኝ ታውቃላችሁ። በመጨረሻ ያው ለምግብነት እንደዚህ አቀራረብን። ያው ትንሽ እዚች ጋር እንትን አለ፣ ካሜራው እንትን ብሎት ነበርና እና ባህላችን እንደዚህ ይመስል ነበር። ስለተከታተላችሁን በጣም እናመሰግናለን። Like፣ share እያደረጋችሁ አበረታቱን። በሌላ ቪዲዮ እንገናኛለን። Bye።